በመለወጥ ህይወትን መለወጥ የሚለው ፕሮግራማችን ነው። ዛሬ ከአንድ እንግዳ ይዤላችሁ መጥቻለሁ። ከየት ተነስቶ የት ደረሰ የሚለውን አብረን እንጨዋወታለን። ራስህን አስተዋውቅ እስቲ።
እሺ፣ ስሜ ተመስገን ታፈሰ እባላለሁ።
የስራ የምሰራው
ስራ የተነሳሁት ያው ከስጋ ቤት በመስራት ነው። መጀመሪያ ግን ያው ከሰው ቤት እንደማንኛውም ሰው በወር 25 ብር ተቀጥሬ ነው ስራ ስጀምር። ስራ የመጀመሪያም መንገድ አባታችን ሲሞት ለቤቱ የመጀመሪያ ልጅ እኔ ስለነበርኩኝ እጣው እኔ ላይ ወደቀና ስራ ጀመርኩኝ ማለት ነው።
ስንት ቤት ብዙ ናቸው አይደል?
እኔ የመጀመሪያ ልጅ ነኝ ለእናቴና ስድስት ነን።
የስድስቱም ኃላፊነት አንተ ላይ ነው።
የስድስቱም ኃላፊነት እኔ ላይ ነው የወደቀው እና ያው እናታችን በብዙ መከራ አልፋለች፣ በጣም ብዙ ያው። እና ልክ ፋዘራችን እንደሞተ እኔ የአክስቴ ልጅ ጋር ተቀጥሬ መስራት ጀመርኩ። ስንል ስንል ይሄ ታሪክ የሚጀምረው 1991 ማለት ነው። 1991 3 ዓመት ያህል ሰው ቤት እሱ ጋር ከሰራሁኝ በኋላ ከታላቅ ከአባቴ ጋር የምንገናኘው አንድ ወንድም አለን እና ከታላቁ ወንድሜ ጋራ ሰው ብር አበድሮን share ስራ ጀመርን ማለት ነው። ስንሰራ ስንሰራ 96 ድረስ ሰራን። ከዛ በኋላ ያለውን ብር በጠቅላላ ይዞት ሄደ፣ ጠፋ። ከዛም በኋላ ከእንደገና ሀ ብለን ስራ ጀመርን ማለት ነው።
ከ96 በኋላ።
ከ96 በኋላ ማለት ነው። እና አሜሪካ ሄዷል አሁን፣ ናስር ይባላል። እሱ 1000 ብር ሰጠኝ ምንም ስላልነበረን። ከዛ እሷን ይዤ ነው ገበያ የገባሁት። ከዛም በኋላ ተጀመረ ስራ። ተጀምሮ የነበረ ቤት ስለነበረ ወንድሜ ብሩን ይዞት ሂድ እንጂ ቤቱ ነበረ።
የምትሰሩበት ቦታ ማለት ነው።
የምንሰራበት ቦታ እና እዛ ጀመርን። ከዛም በኋላ አቅም ስላሌለ ቅድሚያ ነበረ የሚከፈለው የቤት ኪራይ። ከዛ አከራዩን እባክህን አንዱን trip ብቻ ከሰራው በኋላ ልክፈል አልኩት። እንደዛ እሱን እሺ አለኝ እያለ ያው ወንድሞቼም ስለነበሩ ሰራተኛ ሳያስፈልገን ያው ስራውን ሰራነው በህብረት። መነሻው ይሄ ይመስላል።
ይህን ስራ የገጠሙ መሰናክሎች፣ ማረሳቸው መሰናክሎች ምን ምን ነበሩ በዚህ በስራ ሂደት ውስጥ?
አዎ፣ በጣም ከባድ ነው። አሁን በዚች አጭር ሰዓት የሚወራ አይደለም። በጣም ብዙ challenge ኦች ነው ያሉት። ብዙ ታክሲ ላለመጠቀም ብዙ የተጠቀምናቸው አካሄዶች አሉ። ታክሲ መጠቀም የሚያሰኛቸው ተሸክመን ነበረ ከቤት የምናመጣው። ይሄ እናታችን እንጀራ ስጋግር ከኔ በታች ያሉት እንጨት ይለቅማሉ፣ አይገዛም። እቃ መምጣት ካለበት ምንም አይነት ታክሲ አንጠቀምም፣ በጋሪ አንጠቀምም፣ ተሸክመን ነው የምናመጣው። እና ይሄ ሁሉ challenge ኦች አልፈዋል። በራሴ ከብት መግዛት አልችልም ነበር እና በብድርም በመውጣትም በመነሳትም ሲጠፋብንም በጣም ብዙ ትግል ነው ያለው። በጣም በጣም ሊናገር ከሚችል አሁን የትኛውን አንስቼ የትኛውን እተዋለሁ ነው የምትለው በዚች አጭር ሰዓት እና ብዙ challenge እና ብዙ ችግሮች አልፈዋል።
ለመጀመሪያ ጊዜ ትልቅ ብር የያዝከው መቼ ነው ታስታውሳለህ? እሱን ቀን?
አላስታውስም። ግን ያው እንደ ሺህ ብር ተበድሬ ነው የጀመርኩት ስራውን። ግን በጣም በብዙ ጦርነት፣ በብዙ ትግል፣ በብዙ ውጣ ውረዶች መጥተናልና።
ሰዎች በስራ ውጤታማ እንዲሆኑ ምን ማድረግ አለባቸው?
ያው ሰዎች በስራ ውጤታማ እንዲሆኑ የመጀመሪያ የሚወዱትን ስራ መስራት አለባቸው ብዬ አስባለሁ። የሚወዱትን ስራ መስራት አለባቸው። ከዛም በኋላ ደግሞ focused መሆን አለባቸው። ስራው ላይ ከፍተኛ የሆነ ትኩረት ማድረግ አለባቸው። ወጪያቸውን ከሚያገኙት ጋራ በደንብ balance መስራት አለባቸው። እነኚህ ነገሮች ጠብቀው ከሄዱ፣ ስራውን ከወደዱት፣ ወጪያቸውን አመጣጥነው ከሄዱ እና ትኩረት ካደረጉበት ምንም እንትን ማለት ችግር የለውም።
እንትን ተስፋ መቁረጥና እንደገና ድጋሚ መነሳት እነሱ ስሜቶችን እንዴት ነው የምገልጻቸው እስኪ በስራ ሂደት ውስጥ?
አዎ፣ አሁን ምንድን ነው፣ ሰው ውጤታማ እንዲሆን ተስፋ መቁረጥ የለበትም። አንደኛ የእምነት ሰው መሆን መቻል አለበት። እኛ አሁን ስናደርግ እኔ ካለፍኩት ነገር እንትን ምንድን ነው፣ ለአስራቴ ታማኝ ነበርኩኝ። 10 ብርም ትሆን 5 ብር ማታ ላይ መዘግባታለሁ ያገኘኋትን። ያንን ታማኝ ነበርኩኝ። ስራውን በጣም ወድጄው ነበር የምሰራው። በጣም ወድጄው ነበር የምሰራው። ወጪ በጣም በጥንቃቄ እንትን አደርጋለሁኝ። በጣም ማለት ጥንቃቄ አደርጋለሁኝ። ስራ ነው፣ ከስራ ቤት ነው፣ ጸሎት፣ መንፈሳዊ፣ ከዛ ያለፈ ሌላ ታሪክ የለንም። በዚህ መልኩ ነበረ እንትን የምለው።
Okay። ለወጣቶች ማስተላለፍ የምፈልገው ምክር ካለ?
ያው ለወጣቶች ማስተላለፍ የምፈልገው ምክር ምንድን ነው? ከሱስ ነፃ የሆነ ህይወት ኖሯቸው የሚወዱ ስራ ላይ ትኩረት አድርገው እንዲሰሩ እና ምንድነው የመንፈሳዊ ህይወትና ስራ እኔ ብዙ ነጣጥዬ አላየውም። እና መጽሐፍ ቅዱስ ምን ይላል? ትጉ እጅ ትበለጽጋለች፣ ታካች እጅ ግን ትደኸያለች ነው የሚለው። እና የተገናኘ ነው። እና ዕብራውያን ላይም እንደዚሁ ይናገራል። በትግሉ ሜዳ እንደሚገባ መታገል ካልቻልክ የድሉ አክሊል ተሸላሚ አትሆንም ይላል። እና የሆነ ነገር ካቀድክና የሆነ ቦታ ልትደርስ እንደምትችል ተስፋ ካደረግክ የማይሆን ነገር የለም። ዋናው እቅድ ነው፣ አላማ ነው። ምንድነው ሲተረት እልህ ምላጭ ያስውጣል ይባላል። አይዋጥም። ግን ያው ምንድነው መዋጥ እንኳን ቢችል ማዋጥ አለብህ ለማለት ያህል ነው። እና ትኩረት ካደረግክ፣ ነገን እንትን ካልክ፣ በተለያዩ ነገሮች እቅድህን ሊያስጥልህ የሚችል ነገር ብዙ ነገር መንገድ ላይ ሊመጣ ይችላል። ያንን በትዕግስት አውቆ ባላወቀ ነገሮችን በመልካም እየተረጎምክ መሄድ ከቻልክ የሚያቆም አይኖርም።
በዚህ ሁሉ ውስጥ አልፈሃል። ዛሬ እስቲ ምን ደረጃ ላይ ነው ያለው?
ዛሬ ያው አልፏል። በጣም ጥሩ ደስ የሚል ደረጃ ላይ ነው ያለሁት። በእርግጥ የኔ ስራ ስጋ ቤቱን ብቻ አይደለም። ቦታዎችን ገዝቶ በመሸጥ፣ ቤትን ሰርቶ በመሸጥ ከዚህ ከስጋ ቤቱ በኋላ የመጣ ተጨማሪ ስራ ነው እና አሁን እዛ ውስጥም ነው ያለሁት። እና ያው እግዚአብሔር ይመስገን አሁን ወንድሞቼም እኔም ሁላችንም specially ባለፉት ዘመናት የመብላት እንራብ ይሆን የሚል ጥያቄ ውስጥ ነበር። ከዛ ወጥተናል እና ለሌሎችም መትረፍ ችለናል። እና ብዙ በስራችን ብዙ ሰራተኞች አሉ፣ ብዙ ቦታዎችም አሉ። ያው በዚህ መልኩ ነው ያለነው።
በጣም ደስ ብሎናል። እዚህ ድረስ መጥተህ ሰዎችን ይለውጣል ብለህ አስበህ ስለመጣህ እናመሰግናለን። Thank you.